ማለት ነው። ሳሚ እንግዲህ ግራ ገብቶታል። የሂዊ ሆድ እንግዲህ ያው ገፍቷል ማለት ነው። እዚህ ጋር ስሟ ሂዊ ነው፣ ግን እዛኛው ላይ ደግሞ ጽናት ናት ማለት ነው። እውነት ሳራን ሳናድንቅ አናልፍም። ምስኪን ሴት ናት። እንግዲህ ማንም ቢሆን የባሉን ውሽማ አያስገባም ማለት ነው። ሳሚ እንግዲህ ያው ሳራ ነገሩን ያወቀች ይመስላል። መኝታ ቤትም እንዳትገባ እንግዲህ ያስጠንቅቃታለች። ጓደኛዋ ደግሞ መጥቶ ያ ሳሚ የሚባለው አፈሪ ብላና ሚስትም እኮ አለው ባለትዳር ነው ብላ እንግዲህ ዳዊት ይሄንን ነገር አያቅም ነበረ። ምንድን ነው ሳሚ ሳሚ ነው እንዴ የህፃኑ አባት ምናምን እያላት ነበረ እንግዲህ ህዊም አይ እሷ ዝም ብላ ነው ያማታል እኮ እንደሚያማትማ እንዲሁ ያስታውቃል ብላለች ማለት ነው። ሂዊዬ እንግዲህ ጽናት ማለት ነው። ሰላም ጤና ይስጥልኝ የቲጂቱ ቤተሰቦቼ ሰላም ሰላም ብያለሁኝ። እንዴት አላችሁልኝ? ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ለነባሮች ደግሞ መታችሁ ስለምታበረታቱኝ ከልብ አመሰግናለሁኝ። የዛሬ ቪዲዮአችን ያው የባሏን ውሽማ እንግዲህ እቤት ያስገባችዋ ሴት መጨረሻ ነው ማለት ነው የሚሆነው። እንግዲህ ስሟ ሳራ ይባላል ማለት ነው። ከዚህ በፊት ክፍል አንድን ክፍል ሁለትን ሰርቻለሁ ማለት ነው እና አሁን እንግዲህ ይሄ ክፍል 3 ተለቋል። በጣም የሚገርም መልካምነትን ከሳራ የምንማርበት አስተማሪ ድራማ ነው። በእውነት እንግዲህ ይሄ ሳሚ የሚባለው ያው ሂዊን ከዚህ በፊት አስረግዟት በውጪ እንግዲህ ጎዳና ወድቃ ሳራ ናት አግኝታ ቤት ውስጥ ያስገባቻት ማለት ነው። ቤት ውስጥም ታስገባቻት በኋላ ለባሏ ለሳሚ ውሽማ እንደሆነች ለሳሚ እንዳረገዘች ሳራ የመረጃ አልነበራትም። ከዚህ በፊት እንግዲህ field ሄዳ ነበረ ሳራ field በሄደችበት አጋጣሚ ነበረ የህዊን ልጅ ሆዷ ውስጥ ያለውን እንግዲህ እሷንም ለመግደል ይሆናል እንግዲህ እሷ ተበላች። ያው የሆነ አደጋ እንደሚደርስባት ይታወቃል። ሙዝ ውስጥ እንግዲህ ያዘነ መስሎ መድኃኒት ከቶ ነበረ። በዚህ አጋጣሚ የሳራ የስራዋ field ማለት ነው ለሌላ ቀን ተዘዋውሮ ሮጣ ትመጣለች። ተመልሳ ስትመጣ እንግዲህ ሂዊ የት ነበረች? መጸዳጃ ቤት ነበረች ማለት ነው። እንደ መጣች ሳራ ሙዙ ላይ ነው ያረፈችው። ያው ይሄ መድኃኒቱን ያመጣውን ሰው ደግሞ ሳራ ነግሯታል። ለምን እንደሆነ ተነጋግረዋል ከሳሚ ጋር ማለት ነው። ያው ሳሚ ሲመጣ ነግረዋ ጠይቀዋለች። ሳራ ሁሉንም ነገር ደርሼበታለሁ አውቄያለሁ ብለዋለች ማለት ነው። እና ልጁ ታዲያ መድኃኒት ቢበላ ምንድን ነው እያለ እንትን ሲል ነበረ። እንደገና ደግሞ ከዳዊት ጋራ ያው ሂዊን ሲያያት በጣም እየቀና እንደሆነ ሂዊ እዛ ቤት በሳራ ምክንያት ነው ቁጭ ያለችው። ከዚህ በፊትም አባረዋት ነበረ። ሳራ ግን አንተ ነህ እንጂ የምትወጣው ሂዊ አትወጣም እያለች እንትን ስትለው አይተናል ማለት ነው። በጣም መልካም ሴት ናት። እኔም ብሆን አላረገውም ማለት ነው። እና የባላችሁን ውሽማ እንግዲህ እቤት መታ እቤት ድረስ ታወቃችሁም በኋላ ይቺ ልጅ እንድትወልድ የገንፎ ህልም ሁሉንም ነገር እንግዲህ ተንከባክባ እያዘጋጀች ነው። እዚህ ጋር ደግሞ ናሆም እዛኛው ድራማ ላይ እዚህ ጋር ዳዊት የሆነው የሳራ ወንድም ሆኖ ነው የመጣው ማለት ነው። እንግዲህ እየወሰደ ህዊን ዘና እያረጋት ነው። እንቅስቃሴ እንድታረግም ይዟት እየወጣ ነው ማለት ነው። ሳሚ እንግዲህ የቀና ይመስላል። ያናገረሽ ሁሉ የወደደሽ ይመስልሻል ወይ? እንዴት ነው ከአዲሱ ፍቅረኛሽ ጋራ እያለ ቢላትም አንተ ሰውዬ ያምካል እንዴ ብለዋለች ማለት ነው። እኔን ሰውዬ ይሄንንማ እንዲህ የምታስደፍረኝ ሳራ ናት እያለ ነው እንግዲህ ሂዊ እንደምታዩት በጣም እየተናገረችው ነው። ከዚህ በፊት እንግዲህ ቪዲዮ ቀርጻ ነበረ ለሳራ ልታሳያት ልጁም የሳሚ እንደሆነ ከዚህ በፊት እንግዲህ ግንኙነት እንዳላቸው ማወቅ አለባት ብላ አስባ ቪዲዮ ቀርጸዋለች። ያንን ቪዲዮ እንግዲህ ከስልኳ ላይ ለመውሰድ እየታገሉ ባለበት ሰዓት ሳራ ከውጭ ገብታለች። ስጭኝ ስልኩን፣ ቪዲዮ መጥፋት አለበት ማየት የለባትም ሳራ እያላት ነበረ። እሷም ሳራ ምስኪን ያንተ ሚስት በመሆኗ በጣም ነው የሚገርመኝ፣ ምስኪን ናት፣ የዋህ ናት፣ መልካም ሰው ናት ብላለች ማለት ነው። ለአንተ አትገባህም ነበር እያለችው ነው። እንግዲህ በዛም መሀል ሳራ ከውጭ መታ ምንድን ነው የሚያታግላችሁ ብላ ብትጠይቃቸውም አይ ከዚህ በፊት እኮ ቪዲዮ ፎቶ ስታነሳ በቪዲዮ አንስታኝ ነበርና እሱን እንድታጠፋ ነው እያላን ነበር ለሳራ። ታዲያ ይሄ ምን ችግር አለው? ይሄ እኮ የሚካብን ነገር አይደለም ብለዋለች። ያው እንግዲህ የሳሚ ልጅ እንደሆነ እስካሁን ሳራ የምታውቀው ነገር የለም፣ የምታውቀው ነገር የለም ማለት ነው። ግን ሕፃኑን መድኃኒት ሙዝ ውስጥ እንዳረገና ለእሷ እንዳዘጋጀ ሳራ አላወቀችም። ልጁ የሳሚ እንደሆነ ሳራ አታውቅም ማለት ነው። ይቺ ምስኪን ሴት በጣም ነው የምታሳዝነው። አንዳንዴ የዋህ ስትሆኑ ትጎዳላችሁ፣ የዋህ ስትሆኑ ማለት ነው። እንግዲህ የዋህ ስትሆኑ ብዙ ፈተናዎች ይገጥማችኋል፣ ብዙ ነገሮችን ያጋጥማችኋል። ሳራ እንግዲህ በጣም የዋህ ሴት ናት እዚህ ጋር እንዳየነው። ሳሚ ግን በጣም ቅናት እያፍጨረጨረው ይገኛል። ጭራሽ ብሎ ብሎ በሚስቱ ወንድም እየጠረጠራት ነው ማለት ነው። እና አብሮ ለመዝናናት እንግዲህ ይዟት ይወጣል። አየሻት ስሚያቸው እንዴት እንደምታስካካ ሰው አይተኛም እንዴ እንደዛ የምታስካኪው? ብዙ አመት እኮ የምትተዋወቁ ነው የምትመስሉት እያለ እንግዲህ ቅናት እያፍጨረጨረው ነው ማለት ነው። ወንድ ልጅ እሱን ተወት ስታረጉት እንግዲህ እዛ ቤት ውስጥ እሷ እንደ ሰራተኛ ሆና ሳራ ደግሞ ያው ከጎዳና ስላነሳቻትም ይህም ሚስጥር አታውቅም ከሳሚ ጋር ምን አይነት ግንኙነት እንዳላቸው። ከዚህ በፊት ሂዊ የሳሚ ጓደኛ እንደሆነች ከሱም እንዳረገዘች የምታውቀው ጉዳይ የለም። ግን ከዳዊት ጋራ ባላት በቃ የወንድምነትና የእህትነት እንትን ሳሚ በጣም እየተፍጨረጨረ ነው። በጣም ደስ ይላሉ፣ እያወሩ ነው፣ ብዙ ጊዜ የሚተዋወቁ ነው የሚመስለው ብላ ብትልም ሳራ እሱ ግን ምንድን ነው እሱ ማታ እንደዛ የምታስካኪው ሰው አይተኛም እንዴ መተኛት አይችልም እያለ ሲላል ነበር። አንተ ሰውዬ ብለዋለች ማለት ነው። እንግዲህ እንዴት ነው አዲሱ ፍቅረኛሽ ብሏታል። ዳዊት ያው አዲሱ ፍቅረኛዋ አይደለም። እሱ በምን መልክ እንዳሰበው የማውቀው ጉዳይ የምናውቀው ጉዳይ የለም። የሚስቱ ወንድም ነው እንግዲህ ዳዊት የሳራ ወንድም ነው ማለት ነው። እሷ እራት ልትሰራ ሳራ በሄደችበት ሰዓት ራሱ እናንተ ተጫወቱ ብላ ነው ሳራ የሄደችው። የሳሚ አስተያየት ግን አሁንም ቢሆን ማለት ነው ውስጡ ያው ፍላጎት አለው። ሚስቱ ቤት ስለሆነ ትንሽ ከብዶት ነው እንግዲህ ቪዲዮ የቀዳችውን ራሱ ከስልኳ ላይ ለመውሰድ እየታገላት እያለ እንግዲህ ሳራ ደርሳለች። ደርሳም ምን ነው ነፍሰ ጡር እንደሆነች አታውቅም እንዴ ብላ ብትለውም አይ ምን ያታግላችኋል ብለዋለች። ያው አይ ከዚህ በፊት እኮ ፎቶ ስታነሳኝ ካሜራ ውስጥ ገብቼ ነበረ እሱን ለማጥፋት ነው ብሏል። ውሸቱም ማለት ነው። ምን ችግር አለው ታዲያ እያለችው ትገኛለች ሳራ ማለት ነው። ሳሚ ግን አሁንም ይዊን ከዛ ቤት ለማስወጣት ነው። አታይም እንዴ ወንድነቴን እኮ እየተፈታተነች ነው እያላት ነው ማለት ነው። እና ያለ ጥፋቷ ራሱ ጥፋት እንትን እያለባት ነው። ያው ይቅርታ ብላ ካለች ይቅርታም እያለች ነበረ። እንደገና ደግሞ ያው መድኃኒት የሰጠው ልጅ ለእሷ ነግሯታል፣ ለሳራ። ሳራ አውቃለች። እንዴት ድሮም ከማያውቅ ሰው ጋራ ከጀማሪ ጋራ መስራት እኮ እያለ ነበር።